ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች የመርሃ ግብራችን ተከታታዮች በያላችሁበት እንደምን ቆያችሁን? እንግዲህ መርሃ ግብራችን ጀምሯል። በኢትዮጵያ ቲዩብ ላይ በሚተላለፉ ማናቸውም ፕሮግራሞች ላይ የሚሰማችሁን ሀሳብ፣ አስተያየት፣ መቀነስ ያለበትን ሁሉ ማንኛውንም አስተያየት በ comment መስጫው ላይ ልታኖሩልን ትችላላችሁ። በደስታ እንቀበላችኋለን ማለት ነው። ለዛሬው መርሃ ግብራችን መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ሲሳይ ባህር ዳር በጠዋት ደረሰና site ቁጥር 09 ብሎ ወደሚጠራው መካነ ህርመት ጉዞውን ቀጠለም። ወደ ቤት መሄድ አልፈለገም። ባለቤቱ ወደ መካነ ህርመት ሊሄድ እንደሆነ ከነገራት አብሬህ ካልሄድኩ ብላ እንደምትነሳ ያውቃል። በሳጥን የተቆለፈ ጋኔን ይዞ ምን ሊፈጠር እንደሚችል ሳያውቅ እርሷንም መጨመር አልፈለገም። ችግር እንኳን ቢፈጠር ባይሆን እሷ ለልጆቻችን ትትረፍ፣ እኔ እንደ ፍጥርጥሬ ልወጣው ብሎ ወስኗል። የኮረኮንቹን መንገድ ተከትሎ እየነዳ ሲሄድ ከባህር ዳር ከተነሳ ወደ 80 ኪሎ ሜትር አካባቢ ጥቅጥቅ ያለ ደን ያለበት ስፍራ ላይ ረጅም ዳገት ጨርሶ ደልዳላ ቦታ ሲደርስ ዷ የሚል ድምፅ ሰማ። በፍጥነት መኪናውን ዳር አስይዞ ወርዶ ሲያይ በስተቀኝ ያለው የኋላ ጎማ ፈንድቷል። በክሪክ የነፈሰውን ጎማ አንስቶ ፈታና ተቀያሪ ጎማውን አውርዶ ገጠመ። ጉዞውን ለመቀጠል ክሪኩን ሲያወርድ ተቀያሪው ጎማም ለጥ ብሎ መኪናው በቸርኬው ቆመ። ቀደም ሲል ነፍሶበት የቀየረውን ተቀያሪ ጎማ ረስቶ ሳያስነፋው እንደቀረ ትዝ አለው። እጭ ምን አይነት ደነዝ ነኝ ባካችሁ ብሎ በራሱ ተበሳጨ። ቆየና ደግሞ ድሮስ አጋንንት ይዤ እየዞርኩ ሊቀና ይኖሯል አለና ከት ብሎ ሳቀ። ትንሽ ሲንቆራጠጥ ቆይቶ አንድ አውቶቡስ ከባህር ዳር አቅጣጫ ሲመጣ አስቆሞ የፈታውን ጎማ አሰርተው እንዲያመጡለት ለመናቸው። ጎማውን እየጫኑ ሹፌሩ ምናልባት ሰው እስኪሞላልን የቆየን እንደሆነ ያው መጠበቅህ ነው አለው። ምን አማራጭ አለኝ እጠብቃለሁ አለ ሲሳይ። እሺ በላይ ዞህ ብለውት መንገዳቸውን ቀጠሉ። ሲሳይ ደን የሚወድ በመሆኑ ጎማው ደን ያለበት አካባቢ ሲደርስ በመፈንዳቱ መጽናኛ ሆነው። ወደ ደኑ ገብቶ ከአንዱ ዛፍ ወደ ሌላኛው ዛፍ እየሄደ ከመሬት እስከ ላይኛው ቅርንጫፍ እያስተዋለ ሲቃኝ ቆየና ወደ መኪናው ተመለሰ። አስገራሚውን ሳጥን ይዞ ተመለሰና ከአንድ ትልቅ ዛፍ ስር ቁጭ አለ። ለምን አልሞክረውም አለ ለራሱ። አደጋ ቢደርስብኝስ? ከዚህ ጫካ ውስጥ ብቻዬን ወድቄ ብቀር ማን ይደርስልኛል? እያለ አመነታ። ሊቀ ጠበብት አስተረየ እንዳስረዱት እጹን እስከያዘ ድረስ ምንም ጉዳት እንደማይደርስበት አመነና ሳጥኑን ለመክፈት ተዘጋጀ። ግን አደራህን እንዳትሳሳት ብለውት ነበረም። በቃ ለመሞከር ነው፣ ቢሰራም ባይሰራም ለእኔ ለውጥ የለውም አለ። እውነታው ግን ምስጢር የተባለን ነገር ሳያይ ለመቅረት ጉጉት የሚንጠው ሳይንስ ያባዘነው የአይምሮ ግፊት ነው። ሆሆ ሰው ፈራጅ ነው፣ በሔዋን ይፈርዳል። ለምን የተከለከለችውን ዕፀ በለስን በላች ብሎ ሁላችንስ በየቀኑ ዕፀ በለስን አንበላምን? አለና በራሱ ሙግት ራሱ ተረታ። ፍርሃት መልሶ ይታገለዋል። ክርስቲያን አይደለህም እንዴ? እንዴት ሰይጣንን ትፈራለህ? አለው አንደኛው የአይምሮ ክፍል። የእኔ ክርስትና ከእግዚአብሔር ምሕረትና ይቅርታ ለማግኘት የሚያስችል እንጂ ከሰይጣን ጋር ታግሎ ለማሸነፍ የሚያበቃኝ አይደለም አለ መልሶ ልቦናው። ቆየና ዝም ብዬ ነው እንጂ እንደተባለው ጋኔኑም ላይመጣ ይችላል አለና ቆይቶ የመጨረሻ እድል ስለሆነ መሞከሩን አመነበት። የሳጥኑን ክዳን ሲከፍት አንዳች የሚያህል ጓጉንቸር ወጥቶ ተከመረበት። ቀልቡ ግፍፍ አለ። ሆኖም ብዙ አልተሸበረም። እጹን በግራ እጁ ይዞ መጽሐፉን አውጥቶ ማገላበጥ ጀመረ። ከገጽ ገጽ ርዕሱን እያነበበ ሲደመም ቆየና ለምን ድጋሙን አልሞክረውም ብሎ የመጥሪያ አስማቱ ያለበትን ገጽ ገለጠ።
መጥሪያውም መመለሻውም የትኛው ገጽ ላይ እንዳለ ቀደም ሲል ተረድቷል። የመጥሪያ አስማቱ አጭር ቢሆንም 49 ጊዜ መደገም እንዳለበት ተጽፏል። ለወትሮ 49 ጊዜ አንድን ነገር ለማንበብ ትዕግስት ፈጽሞ ያልነበረው ሲሳይ ጎማው ተሰርቶ እስኪመጣ ያለውን ጊዜ ለመግደያ ይሆነኛል ብሎ ስራ ሳጣ ልጄን ላፋታ እንደሚባለው የዛፍ ፍሬዎችን ለቀመና 49 ቆጥሮ አዘጋጀ። አንድ ጊዜ ሲደግም አንድ ፍሬ ይጥላል። ቁጥር እንዳይሳሳት ነው። ሊቀ ጠበብት አስተርየ ባቄላ ወይም አደንጓሬ ዘር ቆጥሮ መያዝ ይገባል ብለውት ነበረ። እርሳቸውም መቼም አይሞክረው ብለው በቅንነት የተረኩለትን ፈጣኑ አእምሮ በአግባቡ መዝግቦት ኖሯል። በዚህ መሰረት ትርጉሙ ባይገባውም ድጋሙን ቀጠለ። ብዙ ጊዜ ሲያነበንብ ቆይቶ 40 ቤት ሲገባ ፍርሃት የተሰማው መሰለው። ግን መከላከያው እጽ በግራ እጁ መኖሩን አስታወሰና በድፍረት ድጋሙን ቀጠለ። 45ኛው ድጋም ጋር ሲደርስ ወይ ጉድ! አሁን ፊቴን አጣሞት ቢሄድስ? 46፣ 47፣ 48 ድጋም። እጹን ጠበቅ አድርጎ ያዘ። 49ኛ ድጋም ጀመረ። ሳጥኑ የተንቀሳቀሰ መሰለው። ቆየና ከባድ የአውሎ ንፋስ ሽውታ የዛፎቹን ቅርንጫፍ ያተረማምሰው ጀመረ። ድጋሙን ቀጠለ። ኩኩኩኩ የሚል ድንጋይና ድንጋይ ሲፋጭ የሚሰማ አይነት ድምፅ ወደሱ እየቀረበ መጣ። ድጋሙን ሲጨርስ ከመቀጽፈት የንፋሱም የድንጋዩም ግጭት ድምፅም አስፈሪ ንውጥውጥታ ፈጠረ። ተከድኖ የነበረው ሳጥኑ ተከፈተና እንደ ጢስ ቡንን ብሎ ወደ ላይ ወጣና የሰው አምሳል ያለው ግዙፍ አካል ከፊቱ ቆመ። እርቃኑን የቆመ ሲሆን መልኩ ወደ ጥቁር ሰማያዊ ያደላ ነበረ። የሌሊት ወፍ የመሰለ ክንፍ አለው። እንደ መንጠራራት ሲል ቁመቱ በትልቁ ዛፍ ልክ የሆነ መሰለ። አካባቢው እጅግ አስቀያሚ በሆነ ጠረን ተበከለ። ተንጠራርቶ ሲጨርስ ዝሆን የሚያህል መጠን ይዞ ስምንተኛው ሺህ ዘመን እስኪያልፍ ለሚፈቅደኝ ፈቃድ የምሞላ በባህር በየብስ በአየር የሰለጠንኩት የመናፍስት አለቃ ራሙኤል እባላለሁ አለና ምን ፈቃድ ልሙላልህ አለው። ሲሳይ በድንጋጤ ለመሮጥ አስቦ ነበረም። ነገር ግን አቅማቶ ባለበት ደንዝዞ ቀረ። የቅርናቱ ጠረን እያጥወለወለው ነበረም። ንግግሩን ሲሰማ ግን ትንሽ ተረጋጋና ማነህ አንተ አለ እየተርበተበተ። ማንነቴን ሳታውቅ ነው እንዴ የምትጠራኝ ብሎ አይኑን አፍጥጦ ጥርሱን አግጥጦ ሊጠጋው ሲል ሲሳይ በደመ ነፍስ እጹን ወደፊት ዘረጋ። ጋኔኑ ወደ ኋላ ሸሸና እሺ ምን ልታዘዝ አለ ጎንበስ እንደማለት ብሎ። የጠየቅኩህን አልመለስክልኝም፣ ማነህ አንተ አለ። ሊቀ ጠበብት አስተረየ እንደነገሩት ጋኔኑ እጹን እንደሚፈራ ስለተረዳ ሲሳይ እንደመረጋጋት ብሏል። ነገር ግን ሙሉ ለሙሉ ፍርሃቱ ስላለቀቀው እጹን አጥብቆ በመያዙ እጁን እያላበው ነበረም። ማነው በዚህ ሳጥን ያሰረ? አለ ሲሳይ ቀጠለና በድጋሙ ያለውን ህቡዕ ስም ለሚጠሩ እገለጥ ዘንድ ያሻቸውን እፈጽም ዘንድ ለታመኑኝ ለቃይል ልጆችና ልጅ ልጆች ቃል አለኝ አለ። እንዴት ወደ ኢትዮጵያ መጣህ? ከየት መጣህ? ማን ነው ድጋሙን ያዘጋጀው? አለ ሲሳይ። ረጅም ነው ታሪኩ። ከፋርስ ቃል በገባሁለት ሰው ጀምሮ ድጋሙን አንዱ ካንዱ በጉልበትም በስልትም እየተቀባበለ ወደዚህ ሀገር መጣው። ብዙ ዘመን በምስጢራውያን የኢትዮጵያ ሊቃውንት ስታዘዝ ኖሬያለሁ አለ። ማን ነው ሐይቅ ውስጥ ያስቀመጠ? እንዴት ከጣሊያኖች እጅ የፍለጋው ካርታ ገባ? አለ ሲሳይ። ምን ያደርግልሃል ብሎ በቁጣ ነበልባል አይኑን አጉረጥርጦ ሊጠጋ ሲል ድጋሜ ሲሳይ እጹን ወደ እርሱ አቅጣጫ ዘረጋ። እንደገና ሰብሰብ አለና ለምን የማደርግልህን ነገር አታዘኝም አለ። ይህም የምፈልገው ጉዳይ ነው አለና ጥያቄን መልስልኝ አለ ሲሳይ። አሁን የማዘዝ ሙሉ መብት እንዳለው ስላወቀ እየተደፋፈረ መጥቷል። በሱሰኒየስ ዘመን ከዚያም ቀደም ብሎ በጀመሩት ጥረት አውሮፓውያኑ ሚስዮናውያን ንጉሱን የካቶሊክ እምነት ተከታይ ማድረግ ችለው ነበረ። የካቶሊክ እምነት ብሔራዊ ሃይማኖት ሆኖ ሲታወጅ ቅጣት የፈሩ አንዳንድ የኦርቶዶክስ ደባትራን ካቶሊክነትን ተቀብለው ነበረ። በዚህ አጋጣሚ ይሄ ሳጥን ከነሚስጥሩ ከካቶሊክ ሚስዮናውያኑ እጅ ገባ።
ግዕዝን ጠንቅቀው ያውቁ የነበሩት ሚስዮናውያን ሚስጥሩን ደረሱበትና እኔን ማነጋገር ጀመሩ። እኔም ጭካኔን በንጉሱ ልብ ውስጥ በማሳደር ሲያስፈልግም አንዳንድ አስደናቂ ምትሃቶችን እያሳየው ንጉሱ በኦርቶዶክሶች ላይ እንዲጨክን አደረግኩ ሲል፣ እንዴ ካቶሊኮችን ትወዳቸዋለህ ማለት ነው? አለ ሲሳይ በመገረም አቋርጦ። እኔ ማንንም አልወድም። ዋናው ነገር በእርሱ እናምናለን የሚሉ ሁለት እምነቶች በእርሱ ስም ደም ሲፋሰሱ ማየት እንዴት እንደሚያስደስተኝ። ስለዚህ በግርግሩ በጣም ደስተኛ ነበርኩ አለና አሽካካ። እርሱ ስትል ኢየሱስ ክርስቶስ ማለት ነው? አለ ሲሳይ በቁጣ። አዎን አልኩህ እኮ አለና በየገዳማቱ ዘግተው እሳት ሲደፉብኝ የነበሩት መነኮሳት ሲሰየፉ ከማየት በላይ ምን ደስታ አለኝ? በተለይ እጨጌ በትረ ጊዮርጊስ በበትር ሲደበደብ ሆኖ ደስ አለኝ። ያው በመጨረሻ ራሱ ንጉሱ ሱስንዮስ እንደተዘጋ ሊሄድ ነው ብዬ ስደሰት ማን ነው አምደ ምናምን የሚባል መጥቶ አንደበቱን ከፍቶ እንዲናዘዝ አደረገው እንጂ። የማህበረ ስላሴውን አባት አምደ ስላሴን ማለት ነው? አዎን አልኩህ እኮ አለ እንደ መቆጣት ብሎ። ካቶሊኮቹ የሚፈልጉህ በዋናነት የሃይማኖት ለውጡን እንድትረዳቸው ነበር አለ ሲሳይ በመደነቅ። እርግጥ የንጉሱን ጭካኔ በማብዛት አሳሳች መከሰቶችን በማሳየት ንጉሱንና ባለሟሎቹን ካቶሊክ እንዲሆኑ ማነሳሳት ቢሆንም ዋናው ግን ሌላ ነበረ። ምንድን ነው ዋናው? አለ ሲሳይ በጉጉት። ካቶሊክ ቤተ ክርስቲያን ራሷን የዓለም የክርስትና ጠበቃ አድርጋ ትቆጥራለች። ከዚህም የተነሳ ከሃይማኖቱ ጋር የተያያዙ ቅርሶችን በየማዕዘናቱ ሰብስባ ቫቲካን ውስጥ አካብታለች። በሂደቱ ብዙ መናቆርና ደም መፋሰስ ስለነበረ እኛም ደስ ይለናል። ይገርማል። እሺ አለ ሲሳይ። እና ኢትዮጵያ የሙሴን ጽላት ደብቃ ይዛለች መባሉ ራሷን የዓለም የክርስትና እምነት መሪ አድርጋ ለምትቆጥረው ካቶሊክ እረፍት የሚነሳ ነበረ። ከኢትዮጵያ ከተደበቀበት ፈልጎ ማግኘት አንድ ፈተና ነው። ቢገኝም መንግስቱ ካቶሊካዊ ካልሆነ መንካት አይቻልም። እና በዚያ ዘመን እነ ፔድሮ ፔዝ ንጉሱን ካቶሊክ ማድረግና ብሔራዊ ሃይማኖቱንም ማስቀየር የተሳካላቸው መሰለ። የቀረው ምስጢራውያኑ ኦርቶዶክሶች የደበቁበትን ፈልጎ ለማግኘት ደግሞ የኔ እርዳታ አስፈላጊ ነበረ። እና አንተ የተደበቀበትን ለማሳየት ፈቀድክ? አለ ሲሳይ በንዴት። የኔማ ፍቃዴ ነው፣ ግን የንጉሱ ሱሰኒዮስ ስልጣን መጀመሪያ መደላደል ነበረበት አለ። እንዴ አንተ ካቶሊክን አልወድም አላልከኝም? አለ ሲሳይ ግራ ገብቶት። አዎ ማንንም አልወድም፣ ግን ዋናው ነገር ጽላተ ሙሴ የተደበቀበትን ካሳየኋቸው እወስዳለሁ አትወስድም፣ ብዙ ደም ይፈሳል። ኦርቶዶክሶች ደግሞ የሙሴን ጽላት ያክል በቀላሉ ይሰጣሉ ተብሎ አይታሰብም። አይታይህም የሚከተለው ደም መፋሰስ? ካቶሊክ በመሆንና ባለመሆን ብቻ በአንድ ቀን 8,000 መነኮሳት ታርደዋል። እንደ ጅማት ቀን ከሌት ተገትረው ፈጣሪያቸውን የሚለምኑ አማኞችን ለመበቀል ከዚህ የበለጠ አጋጣሚ ለእኔ ከየት ይገኛል? አምላካችን የሚሉትን በዚህ ሁኔታ ከመገዳደር የተሻለ ምን እድል አገኛለሁ? አለና ድጋሚ አሽካካ። ሲያሽካካ የሚሰቀጥጥ ስሜት ይፈጥራል። እኔ የምለው አንተ ግን ወደ ጽላተ ሙሴ ወይም ታቦተ ጽዮን መቅረብ ትችላለህ እንዴ? አለ በመጠራጠር። መቅረብም መንካትም አልችልም፣ ግን የት እንዳለ መጠቆም እችላለሁ። አጥር ቅጽሩን በማፍረስ እረዳለሁ አለ በኩራት። እሺ ቀጥል አለ ሲሳይ። ብዙ ደም ከፈሰሰ በኋላ ያው በመጨረሻ አምደ ምናምን ያልኩህ አምደ ስላሴን መሆኑ ነው። መጥቶ የሱሰኒዮስን የተዘጋ ልሳን ሲከፍትለት ካቶሊክነትን ትቶ ወደ ቀድሞ እምነቱ መመለሱን ተጸጽቶ ተናገረ። ኦርቶዶክስ ይመለስ ፋሲል ይንገስ ብሎ ለልጁ ዙፋኑን አውርሶ ሞተ። ከዚያ በኋላ የካቶሊኮቹ ጣፋንታ ሀገር ለቀው እንዲወጡ መደረግ ሆነ። በዚህ መሃል ዋና ዋናዎቹ ወደ ምጽዋ ሲጋዙ ሁለቱ ተደብቀው ጎርጎራ አካባቢ ቆዩ። ከሁለቱ አንዱ ይህን ሳጥን ይዞት ነበረ። እርሱም ብዙ ሳይቆይ ሕይወቱ አደጋ ላይ እንደሚወድቅ ሲረዳ ሳጥኑን ሐይቅ ውስጥ ቀበረው። አከታትሎም ደብዳቤ ጽፎ ወደ ምጽዋ ላከ። ብዙም ሳይቆይ በኦርቶዶክስ መነኮሳት ተይዞ ጣና ዳር ተገደለ። እኔም በዚሁ መጽሐፍ ቃል ታስሬ 500 ዓመታትን ከሐይቁ ስር ቆየው አለ። ሲሳይ በጣም ተገረመ። ከሱሰኒዮስ ቤተ መንግስት ፍርስራሽ መጀመሪያ ሄዶ እንደተመለሰ የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ የሚለውን የተክለ ጻድቅ መኩሪያን መጽሐፍ ሲመለከት ከፋሲል መንግስት ቀጥሎ የነበረውን ክስተት ሲገልጹ ከካቶሊክ ሚስዮናውያን አንዱ በሰሜናዊ ጣና ሐይቅ ዳርቻ ተደብቆ ቆይቶ በመነኮሳት ተይዞ መገደሉን መጥቀሳቸውን አንብቦ ነበርና ተገረመ። ከዚህ በኋላ ሲሳይ ነገሮችን መገጣጠም ጀመረ። ከዚህ በፊት በአንድ የጣሊያን የታሪክ ተመራማሪ ተጽፎ አንብቦት ብዙም ግምት ያልሰጠውን ታሪክ አሁን ከሰማው ጋር ተዳምሮ ወጥ ምስል ፈጠረለት። ስለዚህ ወደ ምጽዋ የተላከው ደብዳቤ አሁን እርሱ ከጣሊያን ያመጣው መሆኑ ነው። የተባረረውና ምጽዋ የደረሰው የካቶሊክ ሚስዮናውያን ቡድን ደብዳቤውን ወደ ቫቲካን ልኮታል ማለት ነው። ሰነድንና ቅርስን በስርዓትና በጥብቅ ጥንቃቄ በማስቀመጥ የምትታወቀው ቫቲካንም ይህን ደብዳቤ በአግባቡ አስቀመጠች። የጣሊያን ወረራ ተከትሎ የኢትዮጵያ ቅኝ ተገዥነት ሲታወጅ አይቀሬ የሆነው የኦርቶዶክስ እምነት መሸርሸርና የካቶሊክ እምነት መግነን ተቀብሮ የነበረውን የታቦተ ጽዮንን ጉዳይ ቀሰቀሰ። የካቶሊክ ቤተ ክርስቲያን በኦፊሴል ወረራውን መደገፏንም መቃወሟንም ባትገልጽም ውስጥ ውስጡን ጦርነቱን ቅዱስ ወረራውንም ፍትሐዊ ብላ መቀበሏን የታሪክ መረጃዎች ያመለክታሉ። ታሪክ ራሱን ይደግማል እንዲሉ ከጣሊያን ወረራ መጋረጃ ጀርባ የካቶሊክ ልሂቃን ይህንኑ ኦፕሬሽን ለማስቀጠል ተስማሙ። አሁን የመንግስት ለውጥ በጉልበት ተፈጽሟል። የቀረው ድብቁንና ውዱን ቅርስ አመላካች ኃይል መጠቀም ግድ ነበረ። እናም ራሱን የካቶሊክ ፖፕ ታማኝ የመንበሩ ተቆርቋሪ ያደረገ የካቶሊክ ቄስ ደብዳቤውን ከካርታ ማሰሻ መሳሪያዎች ጋር ይዞ ከወታደሮች ኋላ ሆኖ ወደ ኢትዮጵያ ዘመተ። ይህን ኦፕሬሽን የሚያውቁት ጥቂት የካቶሊክ ቀሳውስትና የቅርስ አባዜ የነበራቸው የዘመኑ ፋሽስት ባለስልጣናት ነበሩ። የሚገርመው የጣሊያኑ ታሪክ ተመራማሪ እንደጻፈው የጣሊያን ጦር ገና የተከዜን ወንዝ ተሻግሮ ሳያጠናቅቅና የነራስ እምሩን ጦር ዳባት ላይ ሙሉ ለሙሉ ሳያሸንፍ ከሚስጥረኞች ዋና የነበሩት በወቅቱ ሉቴኔት በኋላ የጣሊያን የባህል ሚኒስትር የነበሩት አልሳንደሮ ፓቮሎኒ እና የውጭ ጉዳይ ሚኒስትር የነበረው ጋሊዚዮ ቺያኖ በየፊናቸው በ1928 ዓ.ም. ባህር ላይ የሚያርፍ አውሮፕላን ይዘው ጣና ሐይቅ ላይ አርፈው አካባቢውን ቃኝተውት ነበረ። ራሳቸውን ለአደጋ አጋልጠው ከፕሮቶኮል ውጪ ጣና የሄዱት በዚሁ ጋኔን እርዳታ ታቦተ ጽዮንን አድራሻ ለማወቅ ከነበራቸው ጉምጀታ የተነሳ ነበረ። ይኸው የጣሊያን ታሪክ ጸሐፊ ሁኔታውን በአግራሞት የጣሊያን የፋሽስት መንግስት በ1928 ዓ.ም. ኢትዮጵያን ዳግም በእብሪት ሲወር ብዙ ምክንያቶችን ያቀረበ ቢሆንም በ1888 ዓ.ም. አድዋ ላይ የደረሰባቸውን ሽንፈት፣ ቀደም ሲልም ዶጋሊ ላይ በራስ አሉላ አባ ነጋ ያጋጠማቸውን ውርደት፣ በዘመኑ የተከሰተውን የወልወል ግጭትን እንደ መነሻ በመውሰድ የበቀል ጥማቸውን መወጣት አንደኛው ምክንያት ነበረ። ሁለተኛው ደግሞ በሀገረ ጣሊያን በወቅቱ በከፍተኛ ሁኔታ ያሻቀበውን የስራ አጥ ቁጥር ለመቀነስ የጣሊያንን ኢንዱስትሪዎች የሚመግቡ የጥሬ ዕቃ ማምረቻና ማሰናጃ ተፈጥሮ ያደላት ሀገር ኢትዮጵያን መፈለግ ነበረ። ጣሊያን ኢትዮጵያን እንድትወር ከገፋፏት ከላይ ከተጠቀሱት ጂኦፖለቲካዊና ኢኮኖሚያዊ ምክንያቶች በተጨማሪ ከመጋረጃ ጀርባ ደግሞ የሃይማኖታዊና ባህላዊ ቅርስ ዘረፋ አባዜ ዋናው ማደፋፈሪያ ነበረ። የኢንዲያና ጆንስ ታቦተ ጽዮንን በተመለከተ ያደረጉት አስደናቂና አስፈሪ አሰሳ በምናብ የተፈጠረ ፊልም ነው። ጣሊያኖች ኢትዮጵያ ውስጥ ታቦተ ጽዮንን ለማግኘት ያደረጉት ፍለጋ ግን ታሪክ ነው ሲል ገልጾታል። ካርታውን ከቫቲካን ሙዚየም ተቀብሎ ወደ ኢትዮጵያ የዘመተው የካቶሊክ ቄስ በእርጋታ የጣሊያን ጦር ድል ተከትሎ ጎንደር ገባ። ሀገር እስኪረጋጋ አካባቢውን ሲያጠና ከረመ። በመጨረሻ አካባቢው ከጦርነት ወደ መሰረተ ልማት ግንባታ ሲሸጋገርና የጣሊያን የበላይነት የተረጋገጠ ሲመስል ከጎንደር ወደ ጎርጎራ ሲንቀሳቀስ በኢትዮጵያ አርበኞች የደፈጣ ውጊያ የጥይት ሰለባ ሆነ። ያሰበው ሳይሳካ ሳጥኑን ለሚስተር እስጢፋኖ አስረክቦ ሕይወቱ አለፈ። የጣሊያንን ሽንፈት ተከትሎ ሚስጥራዊው ደብዳቤ እንደገና ወደ ጣሊያን ተመለሰ። ከ70 ዓመታት በኋላም ሲሳይ እጅ ገባ።
ሌላው አስገራሚና ሲሳይ ትኩረት ሳይሰጠው ረስቶት የነበረውና አሁን ግልጽ የሆነለት የባለ ታሪኩ ጽሑፍ እንደሚያትተው የአይሁዳውያን ንጉሥ የነበረው ገናናው ሰለሞን ቤተ መቅደሱንና ቤተ መንግስቱን ያስዋበባቸው በእጅጉ ባለጸጋ ያደረጉት የከበሩ ድንጋዮችና ማዕድናትን ያስቆፍርባቸው የነበሩት ስፍራዎች እስራኤል ውስጥ እንዳልሆነ የታወቀ ነበረ። ይህን ተከትሎ በርካታ ምሁራን ስፍራው ምስራቅ አፍሪካ ውስጥ እንደነበረ ተናግረዋል። በዚህ ጭብጥ ላይ ተመስርቶ ፊልሞች እንደተሰሩ ይታወቃል። ጣሊያኖች ይህን ግምት ይዘው የሰለሞን የማዕድናት ማውጫ ሰሜናዊ ኢትዮጵያ ሊሆን እንደሚችል አምነው ነበረ። ከዚሁ ጋኔን ይሁን ከሌላ ምንጭ ያገኙት ኢትዮጵያ ውስጥ ነው የተባለው የሰለሞን የከበሩ ማዕድናት ማውጫ ስፍራ አመላካች ካርታ በአክሱም ሐውልት ጫፍ ላይ ሰፍሯል የሚል ነበረ። በዚህም መሰረት ከጣናው ድብቅ መናፍስት እስረኛ በተጨማሪ የአክሱም ሐውልትም የፍለጋው ትኩረትን አገኘ። ወረራው ሙሉ ለሙሉ ሳይጠናቀቅ በጣም ፈጣንና ውድ በሆነ ኦፕሬሽን ካርታው አለበት የተባለው የአክሱም ሐውልት ተነቅሎ ወደ ሮማ ተጓጓዘ። ይኸው ትርክት እንግሊዞችም ደርሷቸው ኖሮ ሐውልቱ ወደ ሮማ መወሰዱ በእጅጉ አንገብግቧቸው እንደነበረ የታሪክ ጸሐፊዎች በግርምት ዘግበውታል። ሐውልቱ ወደ ሮም ተወስዶ ለሽፋን የከተማው ውበት እንዲሆን ከተተከለ በኋላ ከሐውልቱ የላይኛው ጫፍ አካባቢ የነበረውና ምስጢራዊ ካርታን የተባለው ጽሑፍ እንቆቅልሽ ገና ሳይፈታ ጽሑፉ ያለበትን ለይቶ መብረቅ አነጎደው። የጣሊያኖችም ምኞትና ልፋት ከንቱ ሆነ። የካርታው እንቆቅልሽም ሳይፈታ ለዘላለሙ በዚያው ጠፋ። ከዚህ በኋላ ሐውልቱ ለጣሊያኖች እንክብካቤ የማይሰጠው ተራ ድንጋይ ነበረ። ይህ ሁሉ ድርጊት የጣሊያኑ የታሪክ ጸሐፊ እንዳለው ምናብ የፈጠረው ፊልም አይደለም፣ ጣሊያኖች የሰሩት የከሸፈ ታሪክ እንጂ። ሐውልቱም የእናት ሀገሩ ምስጢር ለባዕድ አሳልፎ ሳይሰጥ መስዋዕትነትን ከፍሎ በቅን ኢትዮጵያውያን ጥረት ወደ ሀገሩ ተመለሰ። ይህን አቧራ የለበሰ ታሪክ ኢትዮጵያውያን እንደ አበመሌክ ለዘመናት ካንቀላፋበት ሲነቁ የሚያረጋግጡበት ጊዜ ሩቅ አይመስልም። ሲሳይ ይህን ሁሉ በምናቡ እያሰበ ብዙ ጊዜ መቆየቱንና ጋኔኑም ከፊቱ መቆሙን ሁሉ ረስቶት ነበረ። እና ምን ልታዘዝ፣ ገትረኸኝ ቀረህ እኮ አለው። ይገርማል አለና ሲሳይ፣ ታዲያ አሁን እኔ የማዝህን ሁሉ ትፈጽማለህ ማለት ነው አለው። አሁን ፍርሃቱ ተወግዶለት ተረጋግቶ እንደ ቀልድ ነው የሚያዋራው። የታመመ አላድንም፣ የሞተ አላነሳም አለ። ታዲያ ሰዎች ያንተ ወዳጅ ከሆኑ ጠንቋዮች ሲሄዱ ድነናል፣ ተፈውሰናል የሚሉት ለምንድን ነው አለው። እንዴ እኔ ለምን ብዬ ነው ማድናቸው? እርግጥ ከእኔ ጋር እንዲቆዩ የልብ በሽታውን በሳምባ ነቀርሳ፣ የወገብ ህመሙን በእግር ቁርጥማት፣ አእምሯ የተቃወሰውን በደም ምታት ልቀይር እችላለሁ አለና አሽካካ። እሺ ከዛ ውጪስ አለው ሲሳይ። እከሌን ቤቱን አራቁተው፣ ትዳሩን በጥብጠው፣ አይኑን አፍጥጠ፣ ጥርሱን አግጥጠ አንፈራፍረው ብትል አደርግልሃለሁ። እድሜ ቀጥል አትበል እንጂ እድሜ አሳጥር ብትል አደርገዋለሁ። ከፈለግከው ሰው ቤት የተቦካ ሊጥ የተጋገረ እንጀራ አምጣ ብትል፣ ውሃ በወንፊት ቀርተ እንጨት በነፋስ አስራ አምጣ ብትል አደርጋለሁ። በደመና ጭነህ የፈለግከው ስፍራ አድርሰኝ ብትል አደርስሃለሁ። ሀብት ንብረት ስጠኝ ብትል የዓለምን ሀብት አጎናጽፍሃለሁ። አንተ ከኔ እኔ ካንተ እስካልተለያየን ድረስ በሀብቱ ትንበሻበሻለህ አለ። እንዴ ከተለየውህስ አለ። ያን ጊዜ መለመላህን ትቀራለህ፣ መናጢ ድሃ ትሆናለህ አለ። ይህማ እስረኛህ አደረግከኝ ማለት አይደል? አዎን፣ እኔም ያንተ አንተም የኔ እስረኛ ሆነን ተቆራኝተን እንኖራለን ስጋህ መቃብር እስኪገባ ድረስ አለ። አንተን ከኔ የሚለይህ ምንድን ነው? አለ ሲሳይ። አንደኛ ይህን እጽና ጽሑፍ ለሌላ ሰው ስታስተላልፍ፣ ሁለተኛ ጽሑፉንም እጹንም ይዘህ የማልፈልጋቸው ሰዎች ጋር የምትውል የምታድር ከሆነ። የመጀመሪያው ገብቶኛል፣ ሁለተኛው እነማን ናቸው? አለ ሲሳይ። መስማት የማልፈልገው ስምና ውዳሴ አለ። ያንን የሚደግሙ በዚያ ደጋግመው የሚጸልዩ ኃይሌንና ጥበቤን በሙሉ ፈዛዛ ያደርጉታል። እንኳን ልታዘዝህ ራሴን ማንቀሳቀስ እንኳን አልችልም አለ። ለፈጣሪ ያደሩ ቅዱሳንን ማለት ነው አለው። ስም አትጥራ። አዎን አለ ሲሳይ። እርሱ ከተቀመጠበት ራቅ ብሎ በንፋስ የወደቀ ዕድሜ ጠገብ የዶንጋ ዛፍ ቀደም ብሎ ተመልክቶ ነበረም። የዛፉ ውፍረት አንድ ረጅም ሰው በእቅፉ የማይሞላው ሲሆን ቁመቱ ወደ 30 ሜትር የሚጠጋ ነበረም።
በቅርቡ በንፋስ ተገፍቶ እንደወደቀ ልምላሜ ካልተለያቸው ቅጠሎቹ ይታወቅ ነበረ። ይህን አስታውሶ እስኪ በደግ ነገር ልፈትነው አለና ያንን የወደቀ ዛፍ አንሳና ትከለው፣ ስሩንም አፈር አልብሰው አለው። ከመቅጽበት ቀጭን በትር ከመሬት አንስቶ እንደማቆም ያህል ያንን ግብዳ ባለ ግርማ ዛፍ አንስቶ ተከለው። Wow አለ በመደነቅ። እንዴ ይሄ ነገር እኮ ብዙ ሀብትና ኃይል ሊያጎናጽፈኝ ይችላል ማለት ነው አለ ሲሳይ። ብዙ የመፈተኛ ስራ ሊሰጠው አሰበና ከውስጡ የሚታገለው ሌላ መንፈስ እንዳለ ሲያውቅ ተወው። ሕሊናው ውስጥ ከፍተኛ ግፊት ይሰማዋል። ልቡ አሁንም አሁንም መካነ ህርመትን ይቃትታል። እንዲህ ያለ ስሜት ተሰምቶት አያውቅም። ወዲያው የሆነ ነገር ማድረግ እንዳለበት ትዝ አለውና ፈገግ ብሎ የነፈሰውን የመኪና ጎማ እንደነበር አድርግልኝ አለው። ከመቅጽበት ትስ የሚል ድምፅ ተሰማ። ሲሳይ አሻግሮ ሲመለከት የነፈሰው ጎማ በአየር ተሞልቷል። ወይ ጉድ ብሎ እየተደነቀ ሳለ አሁንም የሆነ ስሜት እንዲሄድ በኃይል ሲገፋፋው ይታወቀው ነበረ። ወዲያው የመመለሻውን ድጋም ያለበትን ገጽ ገለጸና ሲደግም በጢስ አምሳል በኖ ቅርናቱን ትቶ ሳጥን ውስጥ ሲገባ ታየው። የሚገርመው ሳጥን ውስጥ ሲገባ እንጂ ከገባ በኋላ የሚታይ ነገር አለመኖሩ ነው። መጽሐፉንና እጹን ሳጥን ውስጥ መልሶ አስገባና ከድኖ ወደ መኪናው አመራ። ጎማውን በደንብ አስተዋለው። እንደ ሌሎቹ ጎማዎች በስርዓት በአየር ተሞልቷል። የሆነ ተንኮል ሰርቶ ገደል እንዳይጨምረኝ እያለ በሩን ከፍቶ በአንድ እጁ ይዞ በቀስታ እየነዳ መንገዱን ቀጠለ። ከዋናው መንገድ ተገንጥሎ ወደ site 9 ከመሄዱ በፊት የላከው ጎማ እስኪመጣለት መጠበቅ ያዘ። ያደረገውንና የሆነውን እያስታወሰ ቅዱሳኖቹ እነ አባ ያደረግኩትን ቢያውቁ ምን ይሉ ይሆን ይላል። በሌላ በኩል ይሄ ነገር ከክፉ ሰው እጅ ቢገባ ምን ሊያደርግ እንደሚችል እያሰበ ሲጨነቅና ሲጠበብ፣ በመሃሉ ደግሞ እንኳንም መጣው እያለ በሀሳብ ሲባዘን ቆየ። ከ40 ደቂቃ ጥበቃ በኋላ አውቶቡሱ መጥቶ ጎማውን ተረክቦ ጉዞውን ቀጠለ። ከቀኑ ወደ 9 ሰዓት አካባቢ ሆኖ ነበረም። ይህንን ጽሑፍ ያቀረብንላችሁ ከምንወደው ጸሐፊ አለማየሁ ዋሴ እሸቴ መርበብት ከተሰኘው መጽሐፍ ላይ ነበረ። ስለተከታተላችሁን እናመሰግናለን።